So who's telling you to use Doom?
God.
God telling you.
በመስቀሉ ላይ የተቤዣቸውን ክርስቶስ እየሰበኩ በገንዘብ መንበሽበሽ ምን ይሉት ፈሊጥ ነው? ይህ ታዲያ ክርስትና ነው?
World heavyweight champion of the Most High.
በፈውስ ይሄ ሰው ይድናል ምናምን ብዬ አውርቼ ተኝቼበት ምናምን ፖሊስ እንዳልጠራ ተብያለሁ።
ነቢያቱ ማንኛውንም አይነት በደል በግለሰቦች ላይ ቢፈጽሙ መንግስት በቸልታ እንዲያልፈው ምቹ ምህዳር አንብሮላቸዋል።
He is a liar.
ሐሰተኛ ነቢያቱ ያሰረጹባቸው ስነ ልቦናዊ ሽብር ብቻ አይደለም ትብታቡ፣ ግንባራቸውን በጥይት የሚነድሉ የወንጀለኞች ቡድኖችም ከበዋቸዋል።
I invite the glory of God to appear in this place.
ምን እየተካሄደ ነው ጎበዝ? ወንጌልና የአፍሪካ ነቢያት። የዓለሙ መድኃኒት ኢየሱስ ክርስቶስ ሐሰተኛ ነቢያት እንደሚነሱ ምድር ላይ በተመላለሰበት ዘመን አስጠንቅቋል። ትንቢቱ ዛሬ እየተፈጸመ ስለመሆኑ የሚጠይቁም የደመደሙም ሰዎች እልፍ አእላፋት ናቸው። እግዚአብሔር ከልጅ ልጁ ተወልዶ እንደሚያድነው ንስሐ ለገባው አዳም ነግሮታል። እነሆም ከቅድስተ ቅዱሳኗ እመቤታችን ማርያም ተወልዶ ፍቅርና እውነትን አስተምሮ የሰውን ልጅ በደሙ ዋጅቶ ክርስቶስ ኃጢአቱን አጥቦለታል። በርካታ ነቢያት ቀድሞ ተገልጦላቸው ያሳወቁትን ድህነት ፈጽሞታል። ክርስትና ከሱ በኋላ ነቢያት አስፈልጓታል ወይ? አስገራሚ ነገር ነው። በዚህ ወቅት ነቢያቱ ተቆጥረው አያልቁም፣ ሐዋርያቱም እንደ ምድር አሸዋ በዝተዋል። ታዲያ ክርስቶስ ከሐሰተኛ ነቢያት ተጠበቁ ሲል እነሱን መጥቀሱ ይሆን? ክርስቶስ ተናንሶ ነው ትሕትናን ያስተማረው። በበረት ውስጥ ተወልዶ ነው ምድራዊ ሀብት ለነፍስ ድህነት ዋጋ እንደማይኖረው ያሳየው። የሰማዩም የምድሩም ባለቤት ሆኖ ሳለ እንጨት እየጠረበ ጅስሙ የሚጠይቀውን የዕለት ኑሮ ፍላጎት ሞልቷል። በቤተ መቅደስ ተቀምጦ ውጡ ውረዱ እያለ አላዘዘም። የቤተ መንግሥት ዙፋን መርጦ በፈላጭ ቆራጭነት ሕዝብ አልመራም። እንደውም ንብረታችሁን ጥላችሁ መስቀሉን ተሸክማችሁ ተከተሉኝ ማለቱን የምናውቀው። የአሁን ዘመን ነቢያት ግን ሀብት ሲያጋብሱ ይታያሉ። በመስቀሉ ላይ የተቤዣቸውን ክርስቶስ እየሰበኩ በገንዘብ መንበሽበሽ ምን ይሉት ፈሊጥ ነው? ያላቸውን የማይታመን የመፈወስ ኃይል ባሰለጠኗቸው ሰዎች ላይ እያሳዩ ባቋቋሟቸው አብያተ ክርስቲያን አማካይነት ከምዕመኑ ተዝቆ የማያልቅ ነዋይ ይሰበስባሉ። ኑሯቸውም የተቀናጣ ነው። ምድራዊ ክብራቸውም ከነገሥታት በልጧል። ይህ ታዲያ ክርስትና ነው? ጸሐፊው በትረ ሙሳ እንደሚጠቅሰው ወደ ነቢያቱ የግል ቤተ ክርስቲያን ለአምልኮ የገቡ በርካታ ክርስቲያኖች ትፈወሳላችሁ፣ በሀብት ትበለጽጋላችሁ በሚል ተታለው ያላቸውን ጥሪት መበላታቸውን ይናገራሉ። ሴቶች መደፈራቸውን በአደባባይ ገልጠዋል። ፈጣሪ ጸጋውን የሰጠው ሰው በክርስቶስ ስም አይፈውስም አይባልም። ነገር ግን ሌሎችን ለማሳመን መድረክ ላይ በወሳንሳ የተሰቀለን ሰው እንደ ኢየሱስ በታላቅ ስልጣን ተነስ ብለው ሲያዙና ሲሆን የሚታየው ድርጊት እውነት ነው? የተመኘኸው ገንዘብ በባንክ ሂሳብህ ገብቶልሃል ብሎ መባረክስ የነሱ እውነተኛ ስልጣን ነው ወይስ ነቢያቱም አማኞቹም ከገሊላው ሰርግ ተአምር ውጪ ምንም አይፈልጉም? ጌታችን ላመኑት እንጂ እንዲያምኑት ለማባበል ተአምር እንዳልሰራ መጽሐፉ ይገልጣል። ዛሬስ በተአምር ነው የጠፉትን በጎች መመለስ የሚቻለው?
Taking up the hammer. The world heavyweight champion of the Most High.
በደቡብ አፍሪካ ነቢይ ነን የሚሉ ሰባኪያንን ተከትለው የቆረቆዙ ሰዎች በርክተዋል። ሴቶች በሰባኪያኑ መደፈራቸውን ዘርዝረው ክስ መስርተዋል። በደል ከሕይወት መስመር ያሰናከላቸው በርካቶች ተደራጅተው ፍትሕ እየጠየቁ ነው። ነገር ግን መንግሥት ዳኝነት ለመስጠት ዳተኛ ሆኗል። ሐሰተኛ ነቢያት ከሕዝብና ከመንግሥት አቅም በላይ የሆኑበትን ምክንያት አብዱሰመድ መሐመድ እገልጥላችኋለሁ። ሼሪ ዞንዴ ዛሬ ወደ ቤተ ክርስቲያን ለመሄድ ፈቃደኛ አይደለችም። ደጀ ሰላሙን ስትረግጥ የሚታወሳት ያለፈችው መከራ ነው። በአማረ ዜማ አወጣጧ በርካቶች የሚደነቁባት ወጣት በአጥቢያዋ ከምትገኝ ቤተ ክርስቲያን የሚሰማት የምስጋና ዝማሬ ነበር ትኩረቷን የሰረቀው። በለጋነቷ ከቢጤዎቿ ጋር ሆና በቤተ ክርስቲያኒቱ በዝማሬ ማገልገል ጀመረች። ለሙዚቃ ያላት ፍላጎት እጅግ በመበርታቱም አገልግሎቱን የምታጎለብትበት እንደሆነ በማሰብ በእጅጉ ገፋችበት። ዝማሬ መላእክት የምትሰማ ያክል ልቧን የሰለበው ቡድን ውስጥ ነው የተቀላቀለችው። ቤተ ክርስቲያኒቱን የመሰረተው ቲሞቲ ኦሞቶንሶ የተባለ ሰው ነው። የሸሪዝ ዞንዴን ድምፅ ስለወደደው እሱ እየመራው 30 አባላት ወዳሰባሰበው የሴቶች የዝማሬ ቡድን ቀላቀላት። ዘማሪያኑ ገና ለጋ በመሆናቸው የዓለሙን ክፋት አልተረዱትም። ቀሲስ ቲሞቲ ሊያደርስባቸው የሚችለውን በደልም አላወቁም። ከቤተሰብና ከጓደኞቻቸው ተነጥለው እሱ ባጠረው ክበብ ውስጥ ሆነው እያገለገሉ ነው ያላሰቡት የመጣባቸው። ሼሪዝን የ14 ዓመት ታዳጊ እያለች ደፈራት። ጉዳዩን ለሌሎች ብትናገር ደግሞ ከምድር ገጽ የሚያጠፋት መለኮታዊ ኃይል እንዳለው ገልጾ አስጠነቀቃት። የእግዚአብሔር ሰው ስለሆነ ሊታሰር ቢቃረብ እንኳ እጁን መያዝ እንደማይቻል ነው የነገራት። ይልቁንም ነገሩ በራሱ በሷና በፈጣሪ መካከል የተደረገ ቃል ኪዳን መሆኑን አወሳ። መደፈሯን ብታጋለጥ የገባችውን ቃል ኪዳን ማፍረስ ይሆናል። ለዚህ ቅጣቱ ሞት ነው። ሼሪዝ ዞንዴ በናይጄሪያዊ ቀሲስ በድብቅ እየተደፈረች በአደባባይ ችግር ያልደረሰባት መስላ ትዘምራለች፣ ትሞዝቃለች። በካሜራ ፊትም ደስተኛ ሆና ለመታየት ትፈልጋለች። ቀሲስ ቲሞቲ ግን ከሷም በኋላ ሌሎች ልጃገረዶችን ማባበሉን ቀጠለበት። ይህኔ ያበጠው ይፈንዳ ብላ የደረሰባትን ለእናቷ ዘርዝራ አሳወቀች። እናትም ከቤተ ክርስቲያን አስቀሯት፣ ክስም መሰረቱ። ቲሞቴ ኦሞቶሶ እንደ አውሮፓውያን አቆጣጠር በ2017 ወደ ትውልድ አገሩ ናይጄሪያ ሊፈረጥጥ በተዘጋጀበት አውሮፕላን ማረፊያ ውስጥ በቁጥጥር ስር ዋለ። ፍርድ ቤትም ቀረበ። ችሎት ላይ ቀድማ ቃል የሰጠችው ሸሪዝ ናት። ራሱን የእግዚአብሔር ሰው አስመስሎ በማስተዋወቅ ብዙዎችን እንዳሳሳተ ተናገረች። የሰዎችን መብት እንደሚረግጥና ሴት አውል እንደሆነም መሰከረች። በሰዎች ስቃይ ይደሰታል እንጂ ስሜታቸውን ለመረዳት ፈጽሞ አይሞክርም አለች።
He is a liar. The biggest lie that he's ever told was that he's a man of God.
ሼሪዝ የደረሰባት በደል ከልክ በላይ ጎድቷታል። የሚያያት ሁሉ የሚጠየፋት ነው የሚመስላት። እንደሚያስውባት የገመተችውን ልብስ አታጌጥበትም። ከወንድ ጋር የፍቅር ግንኙነት ለመመስረት ትቸገራለች። በተለይ ደግሞ ተራክቦ መፈጸም ያስፈራታል። ነገር ግን ደፍራ ችሎት ላይ ቀሲሱን ማጋለጧ ለሌሎች አርአያን ያደረጋት። ብዙዎች የኦሞቶሶን የተሸሸገ ኃጢአት ዘከዘኩት። በሕገወጥ መንገድ ሰዎችን ከሀገር አገር ከሚያጓጉዝ የወንጀል ቡድን ጋር እስከ መስራት የደረሰ ነው ኃጢአቱ። በአጠቃላይ 63 ክስ ተቆለለበት። ይህን ሁሉ ተከላክሎ አጥፍተሃል ወይም አላጠፋህም የሚል ፍርድ እስኪሰጥ ወህኒ ተቀምጧል። የሱ አካላዊ ነጻነት መነፈግ ግን ሼሪዝን ከችግር አልታደጋትም። አንድ የወህኒ ቤት ከፍተኛ የሥራ ኃላፊ ቀሲስ ኦሞቶሶ ኃይለኛ ነፍሰ ገዳይ እንዳሰማራባት አረዳት። አስገድሏት ንዴቱን ከመወጣት ባለፈ ተጨማሪ መረጃ እንዳይወጣበት ማዳፈን ይችላል። ይህ እንግዲህ ጆሐንስበርግ ውስጥ የተፈጸመ ድርጊት ነው። ሌላኛዋ ደቡብ አፍሪካዊት ከተማ ፕሪቶሪያም በስመ እግዚአብሔር የግዳጅ ተራክቦ ስርቆትና ግድያ ገንግኖባታል። ፕሪቶሪያ ዳርቻ በብሔረ ኢየሱስ ቤተክርስቲያን በሰንበት ጠዋት የአጥቢያው አማኞች ይሰበሰባሉ። ነቢይ ሼፐርድ ሙሺሪ ይጸልያል፣ ይጸለይለታል። በየሳምንቱ በቤተ ክርስቲያኒቱ የሚሰበሰቡት ጉባኤተኞች በሙሽሪ ላይ ትልቅ ተስፋ አላቸው። እሱም ኤችአይቪን እንደሚፈውስና ድሆችን በሀብት እንደሚያንበሸብሽ ይናገራል። በዚህ ከፈጣሪ ተሰጠኝ በሚለው ጸጋ አማኞችን ለመባረክ ምንዳ ይፈልጋል። ገንዘቡንና ውድ ንብረቱን የማይበትንለት ከቶም አይገኝም። ይህ ነቢይ ከችግራቸው እንዲያወጣቸው የተጠየቁትን ሁሉ ለማድረግ አያመነቱም። ፖሊስ ታዲያ በገንዘብ እጥበትና በማጭበርበር ጠርጥሮት ሊይዘው ሲዘጋጅ በእግዚአብሔር የሚተማመነው ነቢይ አመለጠ።
In the mighty name of Jesus Christ, because God is doing something precious into our life.
ሙሽሪ እጅግ የተቀናጣ ሕይወት ይኖራል። ገቢውንም የሚያገኘው ያመኑትን አታሎ ነው። ያላችሁን በበረከት አበዛላችኋለሁ እያለ ከፍተኛ ገንዘብ ይቀበላል። የመኪናቸውን ቁልፍ የሰጡት ጥቂት አይደሉም። የጡረታና ለትምህርት ያጠራቀሙትን ገንዘብ መንትፏቸዋል። መበልጸግ ተመኝተው ያላቸውንም አጡ። ነቢይ ሼፐርድ ሙሽሪ በ2019 በቁጥጥር ስር ቢውልም በችሎት ተሟግቶ በዋስትና ተለቀቀ። ወዲያው ከሀገሪቱ ጠፋ። እሱ የመሰረታት ቤተክርስቲያን ግን አገልግሎቷን ቀጥላለች። ሙሽሪ ሴቶችን ለወሲብ ከጋበዘ በኋላ ቢያጋልጡት እንደሚገድላቸው ያስፈራራባትን ቤተ ክርስቲያን ሳምንታዊ ጉባኤ የሚመራው ምክትሉና መንፈሳዊ ልጁ ቀሲስ ቲያኒ ሙቦንዳ ነው። ለፍተው አልሞላ ያላቸው፣ ዘርተው መቃም የከበዳቸው፣ አንጸው ያልጸናላቸው፣ ፈልገው ማግኘት የተሳናቸው ሁሉ እንዲጸልይላቸው ይማልዳሉ። ማላጁ ቀሲስ ሙቡንዳ ነው። ከምልጃው በኋላ የአገልግሎት ይከፍላሉ። ጉባኤተኞቹ ዛሬ አጠገባቸው ባይኖርም ነቢይ ቡሽሪ እውነተኛና ታማኝ የእግዚአብሔር ሰው ለመሆኑ ይመሰክራሉ። ማንኛውም ሰው የሚሰራውን አይነት ስህተት ቢፈጽም እንኳ ከፈጣሪ ይቅርታ እንደሚወርድለት አጥብቀው ይከራከራሉ። ስለዚህም የሰው ምሕረት ለሱ እርባና ቢስ እንደሆነ ነው የሚያምኑት። ነገር ግን የነቢያቱን ጥፋት ነቅሰው የሚዘረዝሩ ሰዎች እጅግ ብልጣብልጥ መሆናቸውን ይናገራሉ። ኑሮ ያልሞላላቸውና በተፈጥሮ ወይም በማህበራዊ እርከን ለችግር የተጋለጡ ሰዎች ደግሞ በነቢያቱ በቀላሉ ይጠመዳሉ። እነዚህ ነቢያት ካለባበስ ጀምሮ በሱፍና ክራባት ሽክ ብለው ነው ጉባኤውን የሚመሩት። እጅግ ከፍ ባለ ስልጣን ይናገራሉ። ምላሳቸው ጮማ ነው። የጉባኤተኞቹን ፍላጎትና ደካማ ጎን ለይተው ያውቃሉ። በዚያ ላይ የማሳመን ችሎታቸው ይለያል። በአማኞቹ ስነ ልቦና ላይ እንዳሻቸው መጋለብን ተክነውበታል። በቤተ ክርስቲያን ለጉባኤ የተገኙ ሁሉ ቦርሳቸውን ከፍተው ያላቸውን አስረክበው ከመውጣት የተለየ ምርጫ አያገኙም። የዚህን አይነቱን የሐሰተኛ ነቢያት ቅጥፈት የሚያጋልጡ በርካታ ጋዜጠኞች አሉ። በመንግስት ደረጃም ጥፋት እየተፈጸመ ስለመሆኑ ጥቂት የማይባሉ ባለስልጣናት ይረዳሉ። ነገር ግን ነቢያቱ በዋዛ እጅ የሚሰጡ አይደሉም። በደል እንደደረሰባቸው የገለጡ አማኞችን ዝም ለማሰኘት ያስፈራራሉ። ጉዳዩን ለሕዝብ ያሰራጩትን ጋዜጠኞች ቤተሰቦቻቸውን እንደሚያጠፉባቸው ይዝቱባቸዋል። ነገር ግን እነሱም ሊደርስላቸው የሚችል አካል መሆኑ ያጠራጥራል። ምክንያቱም የመንግስት አካላት ለሚመጣላቸው ጥቆማ አጥጋቢ ምላሽ አይሰጡም። ቶኮ ምኳንዚ ሻሉባ የባህል መብትና የቋንቋ ኮሚሽነር ሆነው ባገለገሉበት ወቅት በአብያተ ክርስቲያን ውስጥ የሚፈጸመውን በደል መመርመር ጀምረው ነበር። ለወንጀል ከተደራጁ ቡድኖች ጋር ያላቸውን ትስስርም አጥንተዋል። ይህን ሥራ ለማከናወን በመቶ የሚቆጠሩ የአብያተ ክርስቲያን መሪዎችና ተበዳዮችን አነጋግረዋል። የደረሱበትን ውጤትና ችግሩ በምን መልኩ መዳኘት እንዳለበት የሚጠቁም ምክረ ሐሳብም ለከፍተኛ የፖለቲካ መሪዎች አቀረቡ። ይሁንና አበጀሽ በርቺ ከመባል ይልቅ ከመንግስት ሹመታቸው ነው የተባረሩት። በዘመኑ ፖለቲካ ውስጥ ሐቀኝነት ጨርሶ ቦታ የለውም። ሻሉባ እንደሚሉት ሐሰተኛ ነቢያት በደቡብ አፍሪካ ከማህበራዊ ቀውስ የከፋ ችግር ፈጥረዋል። ዛሬ እነሱ ለፖለቲካውም ጠንቅ ናቸው። ለአብነት ምርጫ በሚካሄድበት ወቅት የፖለቲካ ተፎካካሪዎችና እጩዎች ድምፅ የሚሰጣቸውን ማህበረሰብ ለማባበል ነቢያት በግል ወደሚያስተዳድሯቸው አብያተ ክርስቲያን ነው የሚሄዱት። ይህ አይነቱ ዘመቻ ነቢያቱ ማንኛውንም አይነት በደል በግለሰቦች ላይ ቢፈጽሙ መንግስት በቸልታ እንዲያልፈው ምቹ ምህዳር አንብሮላቸዋል። ታዲያ ፖለቲከኞች ከአብያተ ክርስቲያናቱ ጉባኤተኞች የሚያገኙትን ድምፅ ለማንና ለምን ሲሉ ይሰውታል። ስልጣን ለመጨበጥ ወይም እጁ የገባውን በትረ መንግስት ላለመነጠቅ ሲል የተበደለን ሕዝብ ሊታደግ ቀርቶ የወለደችውን እናቱን ወደ ገደል ለመጣል አይኑን አያሽም። ነቢያቱም ቢሆኑ ጌታዋን ያመነች በግ እንደሚባለው በአደባባይ አንዳችም ሳይሳቀቁ መፈወሳቸውን ያውጃሉ። የፈጣሪ ኃይል እንዳደረባቸው ይናገራሉ። ስለፈጸሙት ወንጀል ሲጠየቁ አይቀበሉም። ይልቁንም ጠንቅቀው ካነበቡት መጽሐፍ ቅዱስ ነው የሚጠቅሱት። የሚቀርብባቸውን ውንጀላ እረኛውን ስትመታ በጎቹ ይበተናሉ ተብሎ ከተጻፈው ኃይለ ቃል ጋር ያስተሳስሩታል። እነሱ በሚያስተዳድሯቸው አብያተ ክርስቲያን ለጸሎትና ምልጃ የሚሰባሰቡት ጉባኤተኞች በይፋ እንደተደረገላቸው ከሚመሰክሩት መንፈሳዊ ቡራኬ ባለፈ በቀላሉ ሰብረው በማይወጡት ፍርሃት ውስጥ ተጠፍንገው ተቀምጠዋል። በየሄዱበት የሚከተላቸው ሊላቀቁት ቢያስቡም የሚያሳድዳቸው ፍርሃት በመሆኑ ሁልጊዜም ይሰጋሉ። ሐሰተኛ ነቢያቱ ያሰረጹባቸው ስነ ልቦናዊ ሽብር ብቻ አይደለም ትብታቡ። ግንባራቸውን በጥይት የሚነድሉ የወንጀለኞች ቡድኖችም ከበዋቸዋል። የሰማዩንም የምድሩንም ኃይል ይሳቀቁታል። ከዛ ባለፈ ከሰመጡበት መስመር ፈጽሞ እንዳይወጡ የተጋመዱበት ማህበራዊ ውቅር ይጎትታቸዋል።
Your tears are not in vain. The prayers you
ሕይወት ፈታኝ በሆነባት አፍሪካ መንፈሳዊ መፍትሄ ፍለጋ መባተል የተለመደ ነው።
ሁሉም እንደየእምነቱ ለፈጣሪው ኤሎሄ እያለ ይጮኻል። ይህ ጥሪ ተደመጠላችሁ እያሉ ሐሰተኛ ተስፋ እየሞሉ በግል በመሰረቷቸው አብያተ ክርስቲያን ጉባኤ የሚዘረጉ ሐሰተኛ ነቢያት እልፍ አላፋት ናቸው። በደቡብ አፍሪካ ብቻ 200 የሚጠጉ ነቢያት ይገኛሉ። በእርግጥ ይህ ማዕረግ ለራሳቸው የሰጡት እንጂ ከእግዜሩ የወረደላቸው በረከት አይደለም። መጽሐፉ በነቢይነት ተድላ ካገኙት ይልቅ የተገፉትና የተዋረዱት ብዙ መሆናቸውን ይጠቅሳል። ዝምድናቸው ከፈጣሪ ነውና የምድሩ ስቃይ የሰማይ ቤት እረፍታቸው ነው። የዚህ ዘመን የአፍሪካ ነቢያት ግን ከአሜሪካ የሂፕሆፕ አቀንቃኞችና ከአረብ መሳፍንት የሚስተካከል ምቾት ላይ ነው ዘጭ ያሉት። ወንጀል ለመፈጸምም ቅርብ ናቸው። አንዳንዶቹ በሕግ ተዳኝተዋል። የሚበልጡት ግን ዝንባቸው እሽ ያልተባለባቸው ናቸው። ቀሲስ ቲሞቲ ኦሞቶሶ ከ2017 ጀምሮ እስር ቤት ይገኛል። በአስገድዶ መድፈርና ሰዎችን በሕገወጥ መንገድ ድንበር በማሻገር ተከሷል። ነቢይ ቡሽሪ በሺዎች ከሚቆጠሩ ሰዎች መጠኑ የበዛ ገንዘብ አታሎ ወስዷል። የግል አውሮፕላኖቹ በየጊዜው አንዳች ነገር ከሀገር ሲያስወጡ በተደጋጋሚ ታይቷል። ስለዚህ ሲጠየቅ ግዙፍ የአምልኮ ስፍራ እየገነባ መሆኑን ነው የሚናገረው። ኋላ ላይ የሚያሸሸው ገንዘብ እንደነበር ተደረሰበት። በአጠቃላይ 15 ሚሊዮን ራንድ ነው ከደቡብ አፍሪካ በአውሮፕላኖቹ ያጓጓዘው። ይህም ከ840 ሺህ የአሜሪካ ዶላር ይበልጣል። በኬንያ ማሊንዲ መልካም ዜና ዓለም አቀፍ ቤተክርስቲያንን የመሰረተው ቀሲስ ፖል ማኬንዚ አሰቃቂ ወንጀል በመፈጸም ከተከሰሱ ሰባኪያን አንዱ ነው። በአገሪቱ የቅርብ ጊዜ ታሪክ ተወዳዳሪ አልባ ነፍሰ ገዳይ ተብሎ ተመዝግቧል። ተከታዮቹ ለወራት ራሳቸውን ከምግብ እንዲያቅቡ በመገፋፋት ለሞት እንደዳረጋቸው ተሰምቷል። ሻካሃላ በተባለ ጫካ ከ240 የሚበልጡ ሰዎች አስከሬን ተቀብሮ ተገኝቷል። አቃቢያነ ሕግ ሰውየውን በሽብር ነው የከሰሱት። አንዳንድ ታዛቢዎች ቀሲስ ማኪንዚ በክርስትና ሳይሆን በባዕድ አምልኮ ሳቢያ ሰዎቹን ሳይፈጅ እንዳልቀረ ይገምታሉ። ቀሲስ ፖል ሳያንጎሬ ዚምባብዌ ውስጥ ትልቅ ጉባኤ የሚዘረጋባት ቤተክርስቲያን አለችው። አያሌ ተከታይ አፍርቷል። ፈውስና ድህነት የሚፈልጉ ሰዎችን ከፊቱ አንበርክኮ በሞባይል ስልክ ከእግዚአብሔር ጋር ይነጋገራል። የሱና የፈጣሪውን ውይይት ጉባኤተኛውም ሆነ ተማላጁ በድምፅ ማጉያ ይሰሙታል። አስገራሚ ነው። በእርግጥ ፈጣሪ ከሰው ልጅ ጋር ይነጋገራል። ውይይቱ ግን በጸሎት እንደሆነ ነው መጽሐፍት ያሰፈሩት። ለዚህ ሰው የተለየ ስልጣን ተሰጥቶት ይሆን? እንዲህ አይነቱን ዓይን ያወጣ ቅጥፈት እየተመለከቱ መቀበልስ ትክክል ነው? ሙታንን ወደ ሕይወት የሚመልሰው ደግሞ ነቢይ አልፍ ሉካው ነው። በበርካታ ሰዎች ተከቦ ነው ታምራቱን የፈጸመው። ሆታና ምስጋናም ተዥጎርጉዶለታል። ለማመን ቢቸግርም በሬሳ ሳጥን ውስጥ ተከቶ ለቀብር የተሰናዳውን አስከሬን ነቢይ ሉካው በታላቅ ድምፅ እንዲነሳ አዘዘው። እንደ አልዓዛር ከሞት እስራት ለጊዜው ወጣ። ይህ ትንሣኤ ያገኘ የተባለ ግለሰብ ሞቶ ገላው በአስከሬን ማቆያ ቤት እንደተቀመጠ በተነገረበት ሰዓት በሕይወት ቆሞ ታይቷል። ከዚህ ነቢይ ጋር አብሮ እንደሚሰራም የሚያውቁት አጋልጠዋል። የዚምባብዌ አምባሳደር እየተባለ የሚሞካሸው ነቢይ ዩበርት ኤንጅል ከገናናዎቹ አፍሪካውያን አንዱ ነው። በሀገሪቱ ሹማምንት ላይ የማይነቀነቅ ተጽዕኖ ፈጣሪነቱን ጠብቆ ለረጅም ጊዜ ዘልቋል። የእግዚአብሔርን ቃል ከመስበክ ያለፈ ወንጀል ውስጥ እጁን እንደነከረ ያጋለጠው አልጀዚራ ቴሌቪዥን ነው። የአፍሪካን ወርቅ በድብቅ እያስቆፈረ በእስያ ሀገራት ገበያ ላይ የሚቸበችቡ ሰዎች ጥሩ የንግድ አጋሮቹ ናቸው። በዚህ ረጅም ህገወጥ የንግድ ሰንሰለት ውስጥ ሰፊ ተሳትፎ አለው። ቀሲስ ሌሶጎ ዳንኤል ልክ ሥጋ ወደሙ እንደሚፈተተው ከጉባኤ አዳራሽ ውጭ የሚገኘውን መስክ ሳር ወደ ክርስቶስ ሥጋነት መለወጡን አወጀ። ሥጋዬን ስትበሉና ደሜን ስትጠጡ ትድናላችሁ ብሎ የዓለሙ መድኃኒት እንደሰበከው ሁሉ ቀሲስ ዳንኤልም ጉባኤተኞቹን ወደ መስኩ እንዲፈጥኑ ነገራቸው። በሕመም ተይዘው እንደ እሪያና ፍየል የሚጮሁት አማኞች ሮጠው ሳሩን ሰፈሩበት።
Look at that. Look at that food. Be quiet. Be quiet. Okay, go and eat. Go and eat. Go eat outside. Go quickly.
ቀሲስ ዳንኤል በቤተ ክርስቲያን ውስጥ ረጅም እባብ ይዞም በተደጋጋሚ ይታያል። ከእባቡ ሥጋ ለጉባኤተኞቹ ሰጥቶ እንዲመገቡ ያዛል የሚል ውንጀላም ይሰማል።
የአፍሪካ ነቢያት በመሰረቷቸው አብያተ ክርስቲያን የሚፈጽሙት ሁሉ እጅግ አስፈሪ፣ አደገኛ፣ አንዳንዴም አስቂኝ ነው። እንደ ነጻ ትግል ትርኢት ሰው በትከሻቸው ተሸክመው አሽከርክረው አሽከርክረው ወንበር ላይ ሲጥሉ ይታያሉ። ትፈወሳላችሁ ብለው መርዛማ ፈሳሽ በተከታዮቻቸው ዓይን ላይ ይረጫሉ። ነዳጅን ወደ አናናስ ጭማቂ የመቀየር ጥበባቸውን ለማሳየትም ይሞክራሉ። ቀሲስ ሌሰጎ ዳንኤል በኮዳ የያዘውን ነዳጅ ምጣድ ላይ ጠብ አድርጎ እሳት ጭሮበት መቀጣጠሉን ካስረዳ በኋላ ወዲያው ወደ ጭማቂነት ለውጦት ጠጡ ብሎ ጋበዘ። የጠጡትም ባይጥማቸው እንኳ መድረክ ላይ ወጥቶ የተናገሩት ፈጽሞ ችግር እንዳላስከተለባቸው ነው። በቀሲስ ዳንኤል ካካንዴ ጉባኤ የኮሜዲ ትርኢት ቀረበ ተብሎ መግለጽ ይቻላል። ኳስ በእግሮቹ ይዞ ወደ ግራ ቀኝ ሲያንከባለል ሊነጥቁት የፈለጉ አቅቷቸው ተርበትብተው ይወድቃሉ። ይህ ጨዋታ በተፎካካሪዎቹ ላይ የሰፈረውን ሰይጣን ለማባረር የተደረገ ነው ተብሏል። ኤችአይቪና ነቀርሳን እፈውሳለሁ የሚለው ራባላጎ አይኗ ላይ በረጨባት ጸረ ተባይ ሳቢያ አንዲት ሴት ሙሉ ለሙሉ ማየት እንዳቃታት ተረጋግጧል። ተከሶ የቀረበበት ችሎት ታዲያ የአእምሮ ጤናው መታወክ አለመታወኩ እንዲመረመር ነው ያዘዘው። ቡሽሪ ደግሞ በለቀቀው ተንቀሳቃሽ ቪዲዮ ከመሬት በላይ መራመዱን ገልጿል። ነገር ግን ያሳየው እግሩን ብቻ ነው። ከላይ ያንጠለጠለው ወይም የተንጠለጠለበት ነገር ካለ እንዳይጋለጥ የተጠነቀቀ ይመስላል። ቀሲስ ላይት ሞኒኬ የሰራው ደግሞ በነፍስ ግድያ የሚያስጠይቅ ነው። በአይጥ መግደያ መርዝ የተበጠበጠ ውሃ ይዞ ጉባኤተኞቹ በሱ ላይ ያላቸውን እምነት ለመፈተን እንዲጠጡት ጠየቀ። ውሃው በተጨማሪ ሕመምን የሚነቅልና ሰውነትን የሚያዳብር መሆኑን ጠቅሶ ራሱም ቀምሶ ሰጥታቸው፣ ሌሎችም ተከተሉት። በሱ እጅ እየተንቆረቆረላቸው ከጠጡት ውስጥ ጥቂት ያክሉ መሞታቸው ቆይቶ ተረጋግጧል። የተወሰኑት ደግሞ ሆስፒታል ገብተው ታክመው ተረፉ። ቀሲሱ በኋላ በተደረገበት ምርመራ የተመረዘውን ውሃ አስመሰለ እንጂ ጭራሽ እንዳልቀመሰው አመነ። ቀሲስ ዳንኤል ኦቢኒ ከአንዲት ነፍሰ ጡር ሴት ሕይወት ክፉ መንፈስን ጠራርጎ ለማስወጣት ሆዷን አጥብቆ ረገጣት። ይህም ከፈውስ ባለፈ ያለ ችግር እንድትገላገል እንደሚያግዛት ተናግሯል። ምን እየተካሄደ ነው ጎበዝ?
ወኔ የማያስነሳን ነገር የለም።
በጣም ሆነ ትልና ላይሆን ይችላል።
ስለዚህ ላይሆን ይችላል። ይዶም ማለት ቅን ሁን ማለት ማን after all እግዚአብሔር ከወጣ እኮ ባዶ ነህ። ስለዚህ ብዙ ስህተቶች አሉ። በፈውስ ይሄ ሰው ይድናል ምናምን ብዬ አውርቼ ከዛ በኋላ ይድናል አሁን ብዬ ተኝቼበት ምናምን ፖሊስ እንዳልጠራ ተብያለሁ። ሰው ላይ ተኝቼ እንደ ኤልያስ ብዬ
ሳይሆን ይቀራል።
የሞተ ሰውም አለ። ሞቶ ተጠርተን ይነሳል ብለን 4 ቀን አቆይተን። ስለዚህ እውነተኛው ነገር we do mistake።
መቼም ለዚህ ዘመን ሰው ተአምር የመስራትና የመፈወስ ስልጣን ከፈጣሪ አይሰጥም ብሎ መደምደም አይቻልም። ለዚያውም ወንጌልን የሚሰብክ የእምነት ሰው ጸሎቱ እንደሚሰማለት ይታወቃል። እነዚህ አፍሪካውያን ነቢያትና ቀሳውስት የሚያደርጉት ግን ትክክል ነው? ብያኔውን ለእናንተ ትተናል። ፈጣሪ ሀገራችንንና ዓለማችንን ሰላም ያድርግልን። አሜን።